ሰላም፣ እንዴት ናችሁ? ሰላማችሁ ባላችሁበት ይብዛ። በዛሬ ቪዲዮአችን ስልካችሁ ቫይረስ እያስቸገረ ከሆነ እንዴት አድርጋችሁ ማጽዳት እንደምትችሉና ማወቅ እንደምትችሉ አሳያችኋለሁ ማለት ነው። በመጀመሪያ ደረጃ ሁለት app ኦች አሉ። ከሁለቱ አንዱ መርጣችሁ check ማድረግ ትችላላችሁ። በመጀመሪያ antivirus የሚለውን application የቴሌግራም ቻናል ላይ አስቀምጫላችኋለሁ። ከፈለጋችሁ Play Store ላይ search በማድረግ ታገኙታላችሁ ማለት ነው። እንከፍተዋለን። ከዛን check እናደርገዋለን። ማስታወቂያ ይመጣል። Cancel ትሉታላችሁ። Cancel ትሉታላችሁ። Online check የሚያደርግላችሁ። እንደምታዩት እዚህ ጋር ቅድም scan አድርጌ የነበረ 108 ችግር አለበት ይላል። App scan ትሉታላችሁ እናንተ። ማስታወቂያ ይመጣል። ማስታወቂያውን cancel ትሉታላችሁ። ከዛን እንደምታዩት እዚህ ጋር ችግር ያለባቸውን ይነግራችኋል ማለት ነው። App scan፣ resolve፣ file scan የሚል አለ። App scan ትሉታላችሁ። ከዛ ማስታወቂያ ነገር ይጀምራል። ከዛ በኋላ scan ማድረግ ይጀምራል ማለት ነው። እንደምታዩት ችግር ያለበትን እዚህ ጋር እንደምታዩት ይነግራችኋል ማለት ነው። እንዲያርጋችሁ ማወቅ ትችላላችሁ። እንግዲህ problems የሚል አለ። ይህንን problems የሚለውን delete ማድረግ ወይም ደግሞ ከ Play Store መተካት ማለት ነው በአዲስ። እንግዲህ ይሄ ሊሆን የሚችለው አንዳንድ application ኖች mod APK በምንጠቀምበት ጊዜ ቫይረስ ይኖራቸዋል። ያኔ ደግሞ ስልካችንን ያጠቁታል ማለት ነው ቫይረሶቹ። እንደምታዩት scan እያደረገ ነው በፍጥነት። Scan አድርጎ ሲጨርስ እንመለሳለን ማለት ነው። እንደምታዩት scan አድርጎ ጨርሶ ያው ማስታወቂያ ሲመጣባችሁ X X እያላችሁ ውጡ። ከዛ እንደዚህ ይመጣላችኋል፣ ይከፍትላችኋል ማለት ነው። እንደምታዩት risk ያላቸውን high risk ይላችኋል። Medium የሆኑት ያ normal እንደሆኑ ነው ማለት ነው እዚህ ላይ የሚያሳየው። High risk የሚለውን ማጥፋት ትችላላችሁ ማለት ነው። በዚህ አድርጋችሁ check ማድረግ ትችላላችሁ ማለት ነው። እንደምታዩት 112 ችግር አለባቸው ይላል። ያው አጠቃላይ በሉት እና እንግዲህ ይህን application ኖች ወይም ማጥፋት ነው ወይም በሌላ መተካት ነው ማለት ነው። መተካት ትችላላችሁ ወይም መደለት። በተጨማሪ ደግሞ እዚህ ጋር እንደምታዩት file ንም scan ማድረግ ትችላላችሁ። Resolve የሚለውን ስትነኩት ማስታወቂያን X X እያላችሁ ማውጣት አለባችሁ። ያው ኦንላይን ስለሆነ check የሚያደርግላችሁ። ከዛ እንደዚህ ይነግራችኋል ማለት ነው። ችግር ያለባቸው ለምሳሌ Xender ችግር አለበት ማለት ነው። High risk ይላል እንደምታዩት። እነዚህ የተለያዩ ወይም ማጥፋት ነው ወይም ደግሞ በአዲስ መተካት ትችላላችሁ ማለት ነው። እንደዚህ አድርጋችሁ scan ማድረግ ትችላላችሁ ስልካችሁ። Yes እንለዋለን። በተጨማሪ ደግሞ በሌላም scan ማድረግ ትችላላችሁ። Phone scanner ይባላል። እሱም እንደዚህ ይከፍትላችኋል። ከዛን ቫይረስ ምናምን የሚል አለ። Junk፣ app manager፣ sensitive permission፣ notification clear፣ እዚህ ጋር antivirus የሚል አለ። Antivirus scan ታደርጉታላችሁ ማለት ነው። ከዛን scan ማድረግ ይጀምራል። እንደምታዩት scan አድርጎ ከጨረሰ በኋላ እመለሳለሁ። እስከዛ እንዳይረዝም ነው ቪዲዮ። Scan ካረገ በኋላ እንደዚህ ይጨርስላችኋል ማለት ነው፣ ይነግራችኋል። በተጨማሪ ደግሞ በስልካችሁ scan ማድረግ ትችላላችሁ። ስልኮቻችሁ ለምሳሌ Play Store በራሱ scan ማድረግ ይችላል ማለት ነው።
Play Store scan ማድረግ ይችላል ማለት ነው። በተጨማሪ ደግሞ ስልኮቻችሁ setting ላይ ይኖራችኋል። ብዙዎቹ አሁን ላይ ያሉ ስልኮች ይኖራችኋል ማለት ነው። እሱ እንዴት ማድረግ እንደምትችሉ አሳያችኋለሁ። Setting ላይ እንገባለን። ከዛን ወረድ ትሉና device care የሚል አለ። Device care የሚለው ጋር ትገባላችሁ። ከዛን እዚህ ጋር እንደምታየው issue found ይላል። እዚህ ጋር እንደምታዩት app protection የሚል አለ። እሱን ትነኩታላችሁ። ከዛን scan ማድረግ እዚህ ጋር ሰዓት እንዳይረዝም እቆርጠዋለሁ ከውስጡ። Scan አድርጎ ሲጨርስ እመለሳለሁ። እንደምታዩት scan አድርጎ ጨርሷል ማለት ነው። No threats found ብሏል። No threats found ብሏል እዚህ ጋር እንደምታዩት። ስለዚህ የእናንተ እዚህ ጋር ካለ እዚህ ጋር ያለው ማጥፋት ትችላላችሁ በስልካችሁ ስታንዳርድ ማለት ነው። ይነግራችኋል ስልካችሁ ላይ። እዚህ ጋር ግን አንድ እንዳለ ይነግረኛል። Fix ነው ብለው እንደምታዩት እዚህ ጋር detect ያደርግና ችግር ያለበትን ይነግራችኋል። አንድ app ችግር እንዳለበት ይነግረኛል። Continue እለዋለሁ። ይሄ app ነው እንግዲህ ቅድም scan ስናደርግበት የነበረው ሁለተኛው ማለት ነው። ስለዚህ ይሄን app uninstall ማድረግ ማለት ነው። Uninstall እናደርገዋለን። ከዛን አሁን great አለ፣ በቃ ችግር የለም ማለት ነው። ስለዚህ እንዲህ አድርጋችሁ check ማድረግ ትችላላችሁ ማለት ነው፣ ስልካችሁን እያጠቁ ያሉትን ቫይረሶች። በተጨማሪ ደግሞ Play Store ኣችሁም እንዴት አድርጋችሁ ማየት እንደምትችሉ አሳያችኋለሁ። Play Store ከዛን የ profile icon አለች፣ እሷን እንነካታለን። ከዛ በኋላ ወደታች ወረድ ስትሉ እዚህ ጋር Play Protect የሚል አለ፣ እሱን ትነኩታላችሁ። ከዛ እዚህ ጋር እንደምታዩ no harmful app found ይላል። እናንተ እዚህ ጋር scan ካላረጋችሁት scan ትሉታላችሁ። ከዛ scan ማድረግ ይጀምራል ማለት ነው። ከዛ እዚህ ጋር እንደምታዩት no harmful found ይላችኋል። የለውም ማለት ነው እንደምታዩት። ስለዚህ እንደዚህ አድርጋችሁ check ማድረግ ትችላላችሁ። ችግር ያለበትን እዚህ ጋር ይነግራችኋል ማለት ነው። ራሱ ያለበትን ወዲያው uninstall ማድረግ ይኖርባችኋል ማለት ነው። Uninstall ስታደርጉት በሌላ መተካት ከ Play Store ውጪ ወይም ደግሞ check ማድረጊያ website ኦች አሉ። እሱም ቴሌግራም ቻናል ላይ አስቀምጥላችኋለሁ። እንደዚህ አድርጋችሁ check ማድረግ ትችላላችሁ ማለት ነው። የዛሬ ቪዲዮአችን ይህን ይመስል ነበረ። Like እና share ማድረግ እንዳይረሳ። የዛሬ ቪዲዮአችን ይህን ይመስላል። Bye bye።